بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. በርካቶቻችን እንደምናውቀው በተለይ ከቅርብ ጊዜ ወዲህ በወንድሞች መካከል የተለያዩ ነገሮች ተፈጥረዋል። አንደኛው ሌላውን በቢድዓ እስከ መፈረጅ ደረጃም ተደርሷል። ይህንን ጉዳይ በተመለከተ አንዳንድ ነጥቦችን ላነሳ ወደድኩኝና ዛሬ ብቅ አልኩኝ። በቀጥታ ወደ ቁም ነገሬ ስገባ የመጀመሪያው ነጥቤ የጥመት ግለሰቦችና አንጃዎችን በተመለከተ አቋማችን ምን ይመስላል የሚለው ይሆናል። አላህ Subhanahu Wa Ta'ala የተከበረው ቁርአን ላይ إن الذين فرقوا دينهم وكانوا شيعا لست منهم في شيء፣ እነዚያ ሃይማኖታቸውን የሃይማኖታቸውን መንገድ የለያዩ ወካኑ ሺዓ የተለያዩ ጭፍሮች ቡድኖች የሚሆኑ ለስተ ሚንሁም ፊ ሸይእ አንተ ከነሱ በአንዳች ነገር ላይ አይደለህም፣ አንተ ከነሱ አይደለህም። ዑለማ እንደሚሉት እዚህ ላይ የምንመለከተው ቋንቋው ኸበር ቢመስልም እንኳን የተፈለገው ናህይ ወይ ደግሞ ክልከላ ነው ብለው ይላሉ። በዚህ ገጽታ በዚህ መልኩ የሚመጣ ክልከላ ደግሞ ጠንካራ እንደሆነ ያወሳሉ። አላህ Subhanahu Wa Ta'ala እዚህ አንቀጽ ላይ ነብዩ ሰለላሁ ዐለይሂ ወሰለም ነገራቸው እንደዚያ የሆኑ ህዝቦችን እንዳይቀላቀሉ ከልክሏል ነው። ሌላ አንቀጽ ላይ አላህ ተባረከ ወተዓላ وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ይላል። ይህ መንገዴ ቀጥ ያለ ሲሆን ተከተሉት፣ ወላ ተተቢዑ السبل መንገዶችን እንዳትከተሉ፣ ፈተፈረቀ ቢኩም عن ሰቢሊህ ከመንገዱ ከአላህ Subhanahu Wa Ta'ala መንገድ ይለያያችኋል ይበታትናችኋልና። አላህ Subhanahu Wa Ta'ala ቀጥተኛው መንገድ አንድ መሆኑን ግልጽ አድርጓል። ይህንን ቀጥተኛ መንገድ የሚጻረሩ መንገዶች በርካቶች ናቸውና ሱቡል ብሎ ጠራቸው አላህ ተባረከ ወተዓላ። እነዚህን መጤ መንገዶች እንድንርቅ አላህ Subhanahu Wa Ta'ala አዟል፣ እንዳንከተል። ሐዲስ ላይ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ستفترق هذه الأمة على 73 فرقة كلها في النار إلا واحدة ብለዋል። ይህች ኡማ ከ73 ትከፋፈላለች፣ ሁሏም እሳት ውስጥ ነች አንዲቷ ስትቀር። قيل من هي يا رسول الله፣ የአላህ መልእክተኛ ይህቺ ከእሳት ነፃ የምትሆነዋ الفرقة الناجية ማነች ብለው ጠየቁ። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ሲመልሱ من كان على مثل ما أنا عليه اليوم وأصحابي አሉ። እኔና ባልደረቦቼ ዛሬ ያለንበት አምሳያ ላይ ይሆናሉ። ዒብራው ይሄ ነው። ከነገሌ በመሆን ከነገሌ ባለመሆን አይደለም። በእርግጥ ነው የሐቅ ባለቤቶችን ልንቀላቀል ተገቢ ነው። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም እና ባልደረቦቻቸው የነበሩበትን መንገድ መንገድ አድርጎ መያዝ ግድ ነው። ይህንን መንገድ የሚጻረርን መንገድ መራቅ ተገቢ ነው። አስሉና መሰረቱ የቢድዓ ሰዎችንና አንጃዎችን መራቅ ነው፣ ማራቅ ነው። ይሄ ወደ አላህ Subhanahu Wa Ta'ala የምንቃረብበት አቋማችን ነው። ይህ አቋም እገሌ ተፈርቶ የሚያዝ አይደለም፣ እገሌ ተፈርቶ የሚተው አይደለም። የአላህ Subhanahu Wa Ta'ala ፊት ተፈልጎበት የሚያዝ መንገድ ተደርጎ የሚያዝ እንጂ። ይህንን በምናነሳ ጊዜ አንዳንድ ሰዎች ከቢድዓ ሰዎች ጋር መተባበር ይቻላል ብላችኋል ብለው ይላሉ። በመሰረቱ አስሉ እነዚህን አካላት መራቅ ነው። ይህ ከመሆኑ ጋር ግን አንዳንድ መስፈርቶች ከተሟሉ በመልካም ነገር ላይ መተባበር እንደሚቻል ግልጽ ያደረጉ ዑለማ አሉ። ከጥፋት ባለቤቶች ጋር ማለት ነው። ልቅ በሆነ መልኩ ከቢድዓ ባለቤቶች ጋር መተባበር ይቻላል ብሎ ያለ አንድም አካል የለም እኛ ውስጥ። የተለያዩ መስፈርቶችን እየጠቀሱ ከቢድዓ ከጥፋት ባለቤቶች ጋር መልካም በሆነ ነገር ላይ መተባበር ይቻላል ብለው ያሉ ዑለማ አሉ። ሚንሁም ሸይኹል ኢስላም ኢብኑ ተይሚያ ረህመቱላሂ ዐለይሂ። ነገር ግን መስፈርቶችን አስቀምጠው ነው። በመጀመሪያ ደረጃ አብረን ልንሰራው የታሰበው ነገር መልካም መሆኑ የተረጋገጠ መሆን መቻል አለበት፣ ወህም አይደለም። ሁለተኛው ይህንን ነገር ራሳችንን ችለን ልንሰራው ያልቻልን መሆን አለበት። ሶስተኛው ከነሱ ጋር መተባበራችን የበለጠ ዋጅብ ነገርን የሚጥል መሆን መቻል የለበትም፣ መፍሰዳ የሚያስከትል መሆን የለበትም። እነዚህን መስፈርቶች እየጠቀሱ ዑለማ የተሟሉ እንደሆነ ከጥፋት ባለቤቶች ጋር መተባበር ይቻላል ብለው አስቀምጠዋል። ይህንን ማለት ወንጀል አይደለም፣ ምክንያቱም የዑለማ መንገድ ነውና ነው። ሌላው ሁለተኛው ነጥብ በየትኛውም ግለሰብና በየትኛውም አንጃ ላይ ያለን ልዩነት ወደ መበታተን ሊያደርሰን አይገባም ብላችሁ ትላላችሁ የሚለው ነው። ልቅ በሆነ መልኩ በዚህ መልኩ የተናገረ አንድም አካል የለም። ለምሳሌ ኢኽዋንን፣ ሱፊያን፣ ተብሊግን ልንወስድ እንችላለን። እነዚህና መሰል ጀማዓዎች ላይ ተመሳሳይ አቋም ሊኖረን ይገባል ብለን እናምናለን። በግለሰብ ደረጃ እነ ሰይድ ቁጡብና የመሳሰሉ የቢድዓ ራሶችን በተመለከተ ተመሳሳይ አቋም ሊኖረን ይገባል ብለን እናምናለን። ነገር ግን በሰለፊያ ዳዕዋ ላይ በርካታ ትግልን ያደረጉ አንዳንድ መሻይኾች የሆነ ነገር ውስጥ የገቡ እንደሆነ፣ ጥፋት ከነሱ የመነጨ እንደሆነ፣ ከዚህ በኋላ ዑለማ መሻይኾች በእነሱ ያላቸው አቋም የተለያየ እንደሆነ ከፊላችን የከፊልን ዑለማ ወስደን እነዚህን መሻይኾች ትክክል አይደሉም ብለን ብንልና ሌሎቹ ደግሞ አይ ትክክል ናቸው ወይ ደግሞ ዑዝር አላቸው ብሎ ያለ እንደሆነ ይህንን መሰረት አድርገን ልንበታተን አይገባንም ብለናል። በመሻይኽ አህል ሱና ወልጀማዓ መካከል የተፈጠሩ ችግሮች አሉ። እነዚህን ችግሮች የምናይበት አይን ጥንቃቄ የተሞላበት ሊሆን ይገባል ነው ያልነው እንጂ ኢኽዋን ላይ እና መሰሎቹ ላይ የተለያየ አቋምን የሰነቅን እንደሆነ ችግር የለበትም እያልን አይደለም በጭራሽ። አስፍቶ ለጥጦ ማውራቱ ተገቢ አይደለም። በተወራው መልኩ በቀይድ ተወርቶ እንደሆነ በዛው መልኩ ነው ልናወራ የሚገባን። ለምሳሌ እነገሌ እነገሌ መሻይኾች ላይ የተፈጠረው የመሻይኾች ልዩነት እኛን ሊበታትነን አይገባም ብለን ያልን እንደሆነ በዚህ መልኩ ነው እንጂ ሊወራው የሚገባው ሌላ ነገር ሊጨመርበት አይገባም። ሌላው ነጥብ የጀርሕና የተዕዲል መስአላ ኢጅቲሃዲይ ነው ብሎ ማለት ተምይዕ ነው ብለው ይላሉ አንዳንዶች። ከዚህ ማለፍ ሲሉ ሌሎቹ ይህንን መስአላ የጀርሕና የተዕዲል መስአላ ኢጅቲሃዲይ ነው ብሎ በማለት የሚታወቀው ከዚህ በፊት የታወቀ ኢኽዋኒ ነው ብለው ይላሉ። ይህንን መስአላ በዚህ መልኩ የገለጹት ኢጅቲሃዲ ነው ብለው የገለጹት የታወቁ የሆኑ ኢኽዋኖች ናቸው ብለው ይሉናል። ከዛ በኋላ እንግዲህ አንድ አካል አንድ ግለሰብ ይህን ያለ እንደሆነ ኢኽዋኒ ሊባል ነው። አላሁ المستعان። በመሰረቱ ይህንን መስአላ ኢጅቲሃዲ ነው ብለው ያሉ ዑለማ በርካቶች ናቸው። እነ ሼኹል አልባኒ በዚህ መልኩ ገልጸውታል። አሁን በህይወት ካሉ ዑለማ እነ ሼኽ ሱለይማን አልሩሐይሊ፣ እነ አሸይኽ አብዱላህ አልቡኻሪ፣ በተለይ አሸይኽ አብዱላህ አልቡኻሪ በሚያጠግብ መልኩ አብራርተውታል። መስአላው ኢጅቲሃዲ ነው ብለው አስረግጠው ከተናገሩ በኋላ ነገር ግን ኢጅቲሃዲ ነው ብለን ሐቅን ልንገፈትርበት አይገባም ብለው ይላሉ። በተጨማሪ ከቢድዓ አካላትና ግለሰቦች የምንከላከልበትም ሊሆን አይገባም ብለው ይላሉ። ስለዚህ ችግሩ መስአላው ኢጅቲሃዲ ነው ብሎ ማለት ላይ ሳይሆን ይህንን ካሉ በኋላ ይህንን መሰረት አድርገው ሐቅን መገፍጠር ላይ የተደረሰ እንደሆነ ከቢድዓ ባለቤቶች ላይ መከላከል የተፈለገበት እንደሆነ ነው ማለት ነው። በዚህ መልኩ ከሆነ በእርግጥም ነገሩ ከባድና ብልሹ ነው። ሌላው ነገር ከዚሁ ሳልወጣ የሱና ሰዎች መስአላው ኢጅቲሃዲ ነው ብለው ሲሉ የቢድዓ ሰዎች ይህንን በሚሉ ጊዜ የፈለጉበትን ነገር ፈልገው አይደለም። ይሄ ሊታወቅ ይገባል። አንድ ምሳሌ ልጠቅስ እችላለሁ። ቁርአን ውስጥ መጃዝ አለ ወይስ የለም? በዑለማ መካከል ኺላፍ አለ። በዑለማ ሱና መካከል የቢድዓ ባለቤቶችን ትተን ማለት ነው። ነገር ግን የሱና ዑለማ ሆነው ቁርአን ውስጥ መጃዝ አለ ብለው ያሉ ዑለማ የቢድዓ ሰዎች ቁርአን ውስጥ መጃዝ አለ ብለው በማለት የፈለጉበትን ነገር ፈልገውበት እንዳልሆነ በጣም ግልጽ ነው። ለምሳሌ ቢድዓ ሰዎች ይህንን ሲሉ አላህ Subhanahu Wa Ta'ala የተገለጸባቸውን የቁርአን አንቀጾች ብልሹ ለማድረግ ነው። አላህ Subhanahu Wa Ta'ala የተገለጸባቸውን የቁርአን አንቀጾች ብልሹ ለማድረግ፣ ላለመቀበል፣ ለመጠምዘዝ፣ ተሕሪፍ ለማድረግ፣ ተእዊል ለማድረግ ፈልገው ነው። የሱና ሰዎች ግን ይህንን ፈልገው አይደለም። የሱና ዑለማ ይህንን ፈልገው አይደለም ቁርአን ውስጥ መጃዝ አለ ብለው የሚሉት። ለዚህማ ነው አንዳንድ መሻይኾች ምን ብለዋል? በዑለማ ሱና መካከል ያለው ኺላፍ ኺላፉ ለፍዚይ ነው ብለዋል። ይህን ያህል ዋጋ የሚሰጠው ክብደት የሚሰጠው ኺላፍ አይደለም ብለው ለማለት ማለት ነው። ቀስዳቸው ተመሳሳይ ነው፣ ግባቸውና ዓላማቸው ተመሳሳይ ነውና። ሌላው ነጥብ ጀርሕ ሙፈሰርን አይቀበሉም የሚለው ነው። በመሰረቱ ሙፈሰር የሆነን ጀርሕ አልቀበልም ብሎ ያለ አንድም አካል የለም እኛ ውስጥ። ነገር ግን ምንም እንኳን ጀርሕ ሙፈሰር የተብራራ የሆነ ሰበቡ የተገለጸበት የሆነ ጀርሕ የሚቀደም ቢሆንም በተዕዲል ላይ ለይሰ ዐላ ኢጥላቂህ ብሎ ያላለ፣ ሁሌ ተቀባይነት አለው ማለት አይደለም ብሎ ያላለ። እዚህ ንግግር ላይ ደግሞ መሪዎቻችን ዑለማ ናቸው፣ ዑለማ ብለውታል። ለምሳሌ ሼክ መሐመድ ታላቁ ኢትዮጵያዊ ዓሊም ኢዳህ ሰቢል ላይ ግልጽ አድርገውታል ይህንን ነገር في شرح إتحاف النبيل ላይ ማለት ነው። ወደ 10 ህግጋቶችን ይጠቅሳሉ። ምንም እንኳን ጀርሕ ሙፈሰር የሚቀደም ቢሆንም በተዕዲል ላይ ማለት ነው አንዳንዴ ተቀባይነት ላይኖረው እንደሚችል ግልጽ አድርገዋል እዛ ላይ። የሚገርመው ነገር አንዳንድ ሰዎች ጀርሕ ሙፈሰር በተዕዲል ላይ ተቀባይነት አለው የሚለው አቋም በዑለማ መካከል ኺላፍ የሌለበት መስአላ ነው ብለዋል። አላሁ المستعان። ይሄ ወላሂ በጣም የሚገርም ነገር ነው። الخلاف قائم፣ ነገር ግን ራጂሑ ምንድነው ከተባለ አዎ ሙፈሰር የሆነ ጀርሕ የተብራራ የሆነ ጀርሕ ሰበቡ ምክንያቱ የተገለጸበት ጀርሕ ተቀባይነት አለው ተዕዲል ቢኖርም እንኳን ማለት ነው። ከመሻይኾች አንዱ እገሌ ታማኝ ነው ብሎ ያለ እንደሆነና ሌላኛው አይ እሱ ታማኝ አይደለም ዘገባው ውድቅ ሊደረግበት ይገባል፣ ዒልም ከሱ ሊወሰድ አይገባም ብሎ ጀርሕ ያደረገው እንደሆነ አብራርቶ ምክንያቱን ገልጾ ማለት ነው ይሄኛው ተቀባይነት ሊኖረው ይገባል ከዚያኛው ማለት ነው። ነገር ግን ኺላፍ አለበት መስአላ በዑለማ መካከል ማለት ነው።
የዑለማን ንግግር በምናመጣ ጊዜ አማና ያስፈልጋል። አላህን ልንፈራ ይገባል። ኺላፍ አለበት፣ ነገር ግን ራጅሑ ይሄ ነው ይባላል። ሌሎች አቅዋሎች ደካሞች ናቸው ተብሎ ይባላል። ኺላፍ እንዳለበት ለማሳየት የሼክ ሙሐመድን ንግግር አመጣላችኋለሁኝ። اختلفوا فيما إذا تعارض جرح مفسر بتعديل أضى فمذهب الجمهور جرح قدما አሉ። ልብ እንበለው لأن من جرح كان أعلما جرح مفسر ነው ያሉት። አንዳንዶች ይህንን በምናመጣ ጊዜ አይ እሳቸው የፈለጉበት እኮ ሙፈሰር የሆነውን ጀርሕ አይደለም ሙብሐም የሆነውን ነው ብለው ይሉናል። ይሄው ራሳቸው ጀርሑን ሙፈሰሩን እያሉት ነው። ሙፈሰር የሆነ ጀርሕ ከተዕዲል ጋር በተጋጨ ጊዜ እያሉ ነው። የአብዛኞቹ ዑለማ አካሄድ ይህንን ይመስላል ይህንን ይመስላል ብለው እያሉ ነው። ወደ ታች ወረድ ስንል የምናገኘው አለ። አማ ኢዛ ተዓረደ الجرح الذي أبهم بالتعديل فالجرح بذي ብለው ይላሉ። ሙፈሰር ያልሆነው ሙብሃም የሆነው ጀርሕማ የተጋጨ እንደሆነ ከተዕዲል ጋር ጀርሑን ጣል ብለው ይላሉ። ስለዚህ ላይኛው ላይ የፈለጉት ሙፈሰር በሆነው ጀርሕ ሲሆን ታችኛው ላይ ሙፈሰር ያልሆነውን ጀርሕ የፈለጉበት ነው። ከዚያ በኋላ ኺላፎችን ያስቀምጣሉ። ወደ አምስት ኺላፎችን ይጠቅሳሉ። አቁሉ አሉ ሸርሑ ላይ اختلف العلماء فيما إذا تعارض الجرح والتعديل على أقوال ብለዋል። ዑለማ ተለያይተዋል። ጀርሕና ተዕዲል በተጣረሰ በተጋጨ ጊዜ የትኛውን እናስቀድም በሚለው ጉዳይ ላይ أحدها አሉ አንደኛው መዝሀቡ الجمهور የአብዛኞቹ አቋም ነው ብለዋል። وهو أنه يقدم الجرح على التعديل ብለዋል። ጀርሕ ይቀደማል በተዕዲል ላይ። الثاني لأن الجارح عنده زيادة علم ብለዋል። الثاني ሁለተኛው أنه يقدم العدد الزائد منهما ብለዋል። ተጨማሪ ቁጥርን የያዘው ይቀደማል ብለው ያሉም አሉ። الثالث يقدم الأحفظ ብለዋል። الرابع يحكم التعارض እንግዲህ መጣረስ አለ ተብሎ ይጣልና ከዛ በኋላ አንደኛውን ለመምረጥ መረጃዎችን እንመረምራለን ብለዋል። الخامس አሉና وهو الراجح አምስተኛው አሉና ራጂሑ ይኸው ነው አሉ። أنه يقدم الجرح المفسر على التعديل ولكن ذلك ليس على سبيل الإطلاق بل هو مقيد بما يأتي من ضوابط الجرح والتعديل ብለው ይላሉ። አምስተኛ ብለው ይሄኛውን እንደሚመርጡ ግልጽ አደረጉ። እሱም ምንድነው? ሙፈሰር የሆነው ጀርሕ ይቀደማል ተዕዲል ላይ። ይህ ደግሞ ليس على سبيل الإطلاق አሉ። ልቅ በሆነ መልኩ ሁሌ ይቀደማል ማለት አይደለም፣ ግን ወደፊት ضዋቢጦችን እንገልጻለን ብለዋል። 10 ያህል ነገሮችን ይጠቅሳሉ እዛ ላይ 10 ያህል ነገሮችን። አንዳንድ ነገሮች ይኖራሉ ሙፈሰር የሆነውን ጀርሕ እንዳንቀበል የሚያደርጉ። እዚህ ውስጥም ግን ስሜት ሊገባ አይገባውም። ከቢድዓ ግለሰቦች ከቢድዓ አንጃዎች ለመከላከል እነዚህ ነገሮች ልንጠቀም አይገባንም። አላህ Subhanahu Wa Ta'ala ፈርተን ልንንቀሳቀስ የሚገባን። እዛ ላይ እነዚህ ነገሮች ይጠቅሳሉ። በመሰረቱ የሸይኹ ኪታብ መሰረት የሆነው ضوابط الجرح والتعديل ያው አሁን እሱም በእጄ ይገኛል፣ ከሱ አነብላችኋለሁ። የተፈለገው ሙፈሰር የሆነው ጀርሕ እንደሆነ ግልጽ የሚያደርግ ማለት ነው። ሰዎቹ ግን ምን ብለዋል? ሙፈሰር የሆነ ጀርሕ ሊቀደም ይገባዋል በተዕዲል ላይ የሚለው አቋም ዑለማ የተስማሙበት ነው ብለዋል። ይህ እንግዲህ የነቅል አማና እንደሌለ ያሳየናል። የዑለማን ንግግር በሚያመጡ ጊዜ አማና እንደሌለ ያሳያል። طيب ምን አሉ? والمراد بالجرح هنا الجرح المفسر አሉና فإذا تعارض الجرح المفسر مع التعديل بصدورهما من إمامين فأكثر አሉ። ይህን የሚሉት ማን ናቸው? የضوابط الجرح والتعديل ባለቤት ዶክተር አብዱልዓዚዝ ብን ሙሐመድ ብን ኢብራሂም አልዓብድ اللطيف ማለት ነው። فإذا تعارض الجرح المفسر ሙፈሰር የሆነው ጀርሕ የተጋጨ የተጣረሰ እንደሆነ ከተዕዲል ጋር بصدورهما من إمامين فأكثر ከሁለት ኢማም ወይ ደግሞ ከዚያ በላይ ከሆኑ ኢማሞች መንጭቶ ማለት ነው። ከፊሎቹ ምን አድርገውታል? ጀርሕ አድርገውታል። ሙፈሰር በሆነ ጀርሕ ረግጠህ ያዝ። እዚህ ላይ ራጅሑ የትኛው እንደሆነ አሳልፈናል። فأكثر فمذهب الجمهور የአብዛኞቹ የአብዛኞቹ መንገድ ምንድነው? ተቅዲሙ الجرح على التعديل مطلقا፣ ጀርሑን ማስቀደም ነው። በምን ላይ? በተዕዲል ላይ ሙጥለቀን። ሙጥለቀን ብለው ያሉትን ያብራራሉ። ሰዋኡን ዛደ عدد المعدلين على عدد المجرحين أو نقص عنه أو استويا። ተዕዲል ያደረጉት ዑለማ ቁጥራቸው ቢበዛም ከማን ጀርሕ ካደረጉት ማለት ነው እኩል ቢሆንም ቢያንስም አሉ። ምን እናስቀድማለን? ሙፈሰር የሆነውን ጀርሕ አሉ። ግን ልብ እንበል ምንድን ያሉት? ፈአክተሩ መዝሀብ الجمهور ነው ያሉት። የአብዛኞች እንደሆነ እንጂ ግልጽ ያደረጉት የዑለማ ስምምነት አለ ብለው አላሉም ነው። በዚህ መልኩ ነው ሊገለጽ የሚገባው እንጂ የዑለማ ኺላፍ የለበትም ወይ ደግሞ የዑለማ ኢጅማዕ አለበት ብሎ መግለጹ ተገቢ አይሆንም ነው። ወላሁ ተዓላ አዕለም። ሌላኛው ነጥብ ጀርሕ ሙፈሰርን ወይ ደግሞ ተብዲዕን ለመቀበል ኢጅማዕ ያስፈልጋል ብለው ይላሉ የሚለው ነው። ይህንንም ከኛ ውስጥ አንድም አካል አልተናገረውም። ንግግሩ ባጢል ለመሆኑ ምንም ጥርጥር የለበትም። ምክንያቱም ጀርሕ ያደረገው አካል ማስረጃ አቅርቦ እንደሆነ ያ ማስረጃ ተቀባይነት ሊኖረው ይገባል ነው እንጂ አይደለም ኢጅማዕ መብዛታቸው ራሱ መስፈርት አይደለም። አሳልፈነዋል። አንድ ዓሊም ጀርሕ ያደረገ እንደሆነ አንድን አካል ሙፈሰር በሆነ ማስረጃን ተንተርሶ ማለት ነው፣ ማስረጃን አቅርቦ ይህ ነገር ተቀባይነት ሊኖረው ይገባል፣ ተዕዲል ያደረገው አካል ብዙ ቢሆንም እንኳን ማለት ነው። ተዕዲል ያደረገው አካል ብዙ ቢሆንም እንኳን። ሌሎች የተለያዩ ክሶች ይኖራሉ። ለምሳሌ የኢብን መስዑድ ቅጥረኞች ናቸው። እንዲህ አይነቱን ነገር መናገር ለሁላችንም ቀላል ነው። የአህባሽ ቅጥረኛ ብዬም ልል እችላለሁ፣ የአይሁድ ቅጥረኛ ልል እችላለሁኝ፣ ሌሎች ነገሮችን ማለት ይቻላል። አላህ Subhanahu Wa Ta'ala ልንፈራ ይገባናል። ግን ለዚህ ማስረጃን አምጡ ቢባሉ ሰባራ ማስረጃን ሊያመጡ አይችሉም። አላህ Subhanahu Wa Ta'ala እንፍሩ እንላቸዋለን። ሌላኛው ነጥብ ደግሞ የኢቅናዕ ጉዳይ ነው። እነዚህ ሰዎች ማስረጃ እየቀረበላቸው ማ አቅናዓኒ ብለው ይላሉ። ይሄ ደግሞ የሙመይዓ አካሄድ ነው ብለው ይሉናል። በመሰረቱ ይህንን እነሱ ራሳቸው ሲሉት እንሰማለን፣ በዚሁ ቃል ባይሆንም እንኳን ማለት ነው። ለምሳሌ ፉላን ፉላን ላይ ተናግሯል ትቀበላላችሁ ወይ ተብለው ሲባሉ አይ ጀርሑ ሙፈሰር አይደለም ወይ ደግሞ ማስረጃዎች አልተጠቀሱበትም ብለው ይላሉ። ያው ተመሳሳይ ነው እኮ በተለያየ መንገድ ተገለጸ እንጂ ማለት ነው። ማስረጃ ከመጣ በኋላ ማስረጃ አልቀበልም ብሎ ይህንን ያለ ሰው ሊወቀስ ይገባዋል። ነገር ግን ማስረጃው ብቃት ስለሌለው ይህንን ያለ እንደሆነ አንድ ሰው ሊወቀስ አይገባውም። የበርካታ ዑለማን ጀርሕ እኮ ሳንቀበል ቀርተናል። በቂ ማስረጃዎች አልተወሱበትም ተብሎ ስለታሰበ ስለታመነ ማለት ነው። ግን ስሜትን እየተከተለ ማ አቅናዓኒ አይነት ከሆነ ይሄ ሊወገዝ ይገባዋል። በእርግጥ ከየትኛውም አቅጣጫ ቢመጣ ማለት ነው። ለዱንያ ሲሉ አቋም የቀየሩት ብለው ያሉም አሉ። እኔ በእርግጥ በጣም ያሳዘነኝ ይህ ነገር ከትልልቅ ሰዎቻቸው መመንጨቱ ነው። ምናልባት አንዳንድ ልጆች እንኳን ቢናገሩት አይገርምም ነበረ። ወላሂ በጣም ያሳዝናል። ጀርሕ እዚህ ደረጃ ላይ መድረሱ እጅጉን ያሳዝናል። ለእነዚህ ሰዎች ምን እላለሁኝ? ጀርሕ በምታደርጉ ጊዜ ምን አለ ኢንሳፍን የተላበሰ ጀርሕ ብታደርጉ፣ የዑለማን ጀርሕ የተከተለ ጀርሕ ብታደርጉ ምን አለ? ከማስረጃ የተራቆተ ንግግር ነው ይሄ፣ ከዘለፋ የዘለለ ነገር የለውም። እውነት አለው ብላችሁ ካላችሁ قل هاتوا برهانكم إن كنتم صادقين። ይሄ ወላሂ በጣም በጣም አሳዛኝ ነገር ነው። በሰዎች ላይ በዚህ መልኩ መናገር ሐታ በቢድዓ ሰዎች ላይ ግልጽ በሆኑ በቢድዓ ሰዎች ላይ ራሱ በቂ መረጃ በሌለበት ሁኔታ በዚህ መልኩ መናገር ነውር ነው፣ አይጠበቅም። አይደለም ከትልልቆች ከልጆችም አይጠበቅም። ወደ ልቦቻችን መለስ ብለን ብንመለከተው መልካም ነው። በዚህ መልኩ አይደለም ጀርሕ የሚደረገው። ይህንንማ ማንም አያቅተውም እኮ። ለመጣል የፈለግነው አካል ላይ የፈለግነውን ነገር መለጠፍ እንችላለን። ግን ይሄ አይደለም። ነገ አላህ Subhanahu Wa Ta'ala ፊት እንቆማለን። ما يلفظ من قول إلا لديه رقيب عتيد።
መረጃዎችን ተመርኩዘን ነው መናገር ያለብን እንጂ እንደዚህ በኸርስ በግምት አይደለም መነገር ያለበት። አላሁል ሙስተዓን። ሌላኛው ነገር እነገሌ ዑለማ ናቸው ማለት የራሳቸውን ሰዎች እየጠቀሱ ማለት ነው። እነዚህ ዑለማ ተብዲዕ ያደረጉትን እናደርጋለን፣ ይህንን አልቀበልም ያለን አካል ደግሞ ተብዲዕ እናደርጋለን ብለው ይሉናል። ያው ሰንሰለት እየሰሩ ማለት ነው። በመጀመሪያ እኔ ወላሂ ማንንም ለመጣል ፈልጌበት አይደለም ይህንን ንግግር። እነገሌ ዑለማ ናቸው ብለን የምንናገረው እኛ ዑለማ በመሰከሩላቸው ጊዜ ነው። ለሚጠቅሷቸው አካላት ዑለማ ሲመሰክሩ አልሰማሁም። እስከዚች ሰዓት ድረስ እየደረሰኝ አንድም የዑለማ ምስክር የለም እነዚህ ሰዎች ላይ ማለት ዓሊም ለመሆናቸው። አንድ አካል ወይ አንድ ግለሰብ ከኛ የተሻለ ያውቃል ማለት ዓሊም ነው ማለት አይደለም። ምናልባት አንዳንድ ሰዎች በዚህ መልኩ ስለሚገነዘቡት ይመስለኛል። ከነሱ የተሻለ አዋቂ ካገኙ ዓሊም ነው። ይሄ ደግሞ ጀህል ነው። በዚህ መልኩ መመዘን፣ በዚህ መልኩ መመስከር ማለት ነው። አላህን ልንፈራ ይገባል። ዑለማ ሲመሰክሩ ነው እኛ ፉላን ዓሊም ነው ብለን የምንለው እንጂ ከምድር ተነስተን አይደለም እኛ። ሁለተኛው ነገር ይህ አካሄድ ከባድ ነው። ሐታ ለው ካኑ ዑለማ በቂ ማስረጃን ያልጠቀሱ እንደሆነ አንከተላቸውም። በገመድ የሚጎተት እንስሳ ነው ወደ ተመራበት የሚሄደው። የትልልቅ ዑለማን ንግግር አንዳንድ ግለሰቦች ለአንዳንድ ሰዎች ላይ ሳንቀበል ቀርተን እያለ የነ ፉላንን ካልተቀበላችሁ ተብዲዕ እናደርጋለን፣ ራስህን እንጂ ማንንም አትጎዳም። ስትፈልግ ካፊር ሙናፊቅ ብለህ በል። ወላሂ ሰባራት ያህል አይጎዳንም፣ የሚሰማን ስሜትም የለም። ቅድም ጠቅሻለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ከእሳት ነፃ የምትሆነዋን ቡድን በሚገልጹ ጊዜ እኔና ባልደረቦቼ ዛሬ ያለንበት አምሳያ ላይ ያለ ነው ያሉት። አንተ ጋር ሆንኩ አልሆንኩ የሚጎዳኝ ነገር የለም። በዚህ መልኩ ተብዲዕ የምታደርግ ከሆነ ማለት ነው ማንም የሚቀርህ የለም፣ እነግርሃለሁኝ። አላህን ብትፈራ ይሻልሃል። ለራስህ ለነፍስህ ዘንለት፣ ለእኔ አይደለም። አይደለምና እንደኔ አይነቱ ተራ ሰው ላይ ዑለማ ላይ ብዙ ነገር ተብሏል። ካልቀለለህ አፎን ከቀለለህ የፈለግከውን ነገር በል፣ ምን ችግር አለ? ሙብተዲዕ ካፊር የመሳሰለ ነገር ልትል ትችላለህ። የተክፊር ባለቤቶች ሰንሰለትን ሰርተው እገሌ እገሌ እንደሚሉት ሁሉ አንተም እንደዛ አይነት ነገር ውስጥ እየገባህ ትመስላለህ። መጨረሻ ላነሳ የወደድኩት ጀርሕና ተዕዲል ውስጥ የሚገባ ሰው ምን ምን ማሟላት አለበት የሚለውን ነጥብ ነው። ምናልባት ይህንንም ሳነሳ ዛሬ ነው እንደምታነሳው ብሎ የሚል አካል ይኖራል። በፊትም ቢሆን ይኸው አቋሜ ነው። ይህ ጉዳይ ቀላል ጉዳይ አይደለምና መስፈርቶችን አስቀምጠውለታል ዑለማ። አሸይኽ ሙሐመድ ይህንን በተመለከተ የጠቀስኩት ኪታብ ላይ ቅድም የጠቀስኩት ኪታብ ላይ ምን ይላሉ? والشرط في الجارح والمعدل كونه عدلا ورعا في النحال ويقظا غير مغفل عرف أسباب تعديل وجرح واعترف ብለው ይላሉ። أقول يشترط في المعدل والجارح أربعة شروط አሉ። ጀርሕና ተዕዲል ውስጥ ለሚገባ ሰው አራት መስፈርቶች መሟላት አለባቸው አሉ። الأول أن يكون عدلا ታማኝ ሊሆን ነው ብለው አሉ። በዲኑ የታመነ ሰው ስነ ምግባሩን ደግሞ የጠበቀ ሰው። الثاني أن يكون ورعا አላህ سبحانه وتعالى የሚፈራ መሆን አለበት። يمنعه ورعه من التعصب والهوى ወረዑ አላህ سبحانه وتعالى መፍራቱ ከወገንተኝነትና ከስሜት የሚከለክለው። ብዙዎች እዚህ ላይ ይወድቃሉ። ሐታ አንዳንዱ ዒልም አለው ተብሎ ዒልም እየተሞገተለት ራሱ እንዲህ አይነት ስሜት ውስጥ ልታገኘው ትችላለህ። ወልዒያዙ ቢላህ። አንዳንዶች እነሱ ጋር ስላልተሰለፈ ብቻ በከባድ ሁኔታ ይናገራሉ፣ ወይ ደግሞ እነሱ ላይ በተዘመተው ልክ ይዘምታሉ ሰዎች ላይ ማለት ነው። ሰዎች ላይ በታየው ክፍተት ልክ ሳይሆን ማለት ነው። መሆን ያለበት ግን ሰዎች የሚዳኙት ሸሪዓ ላይ ባላቸው ቅርበትና ርቀት ነበር። ስለዚህ ሁለተኛው መስፈርት ምንድነው? أن يكون ورعا يمنعه ورعه من التعصب والهوى አላህ سبحانه وتعالى የሚፈራ መሆን አለበት። الثالث أن يكون يقظا غير مغفل ንቅት ያለ መሆን አለበት፣ ዝንጉ መሆን የለበትም። ለምን? ሊአላ የግተረ ቢዛሂሪ ሓሊ አራዊ፣ የዘጋቢው ግልጽ ነገር እንዳያታልለው። ምክንያቱም መልካም ነገርን ግልጽ ሊያደርግ ይችላል። አንዳንዱ ሰው የተበላሸ ሰው ሆኖ እያለ ማለት ነው። የነቃ ሰው ከሆነ እንዲህ አይነቱ ነገር አያታልለውም ማለት ነው። الرابع أن يكون عارفا ያወቀ መሆን አለበት بأسباب الجرح والتعديل የጀርሕና የተዕዲል ሰበቦችን ምክንያቶችን ማወቅ አለበት። ይህንን ያላወቀ እንደሆነ ታማኝ የሚባለውን አካል ጀርሕ ሊያደርገው ይችላል። ጀርሕ ሊደረግ የሚገባውን አካል ደግሞ ታማኝ ነው ብሎ ሊመሰክርለት ይችላል። አንዳንድ ጊዜ ይህ የጀርሕና የመስአላ ጉዳይ ከባድ ጉዳይ ነውና ማንም ሊገባበት አይገባም ተብሎ ሲባል አይ ይህንን ነገር ዛሬ ነው ወይ የምትሉት ብሎ ይላል። ይህንን ዛሬ ብቻ ለምናወሳው ከዚህ በፊትም ስናወሳው ቆይተናል። ነገር ግን ነገሩ በገነፈለ ጊዜ እንደገና ማስታወስ አስፈላጊ ይሆናል። አንዳንዶች በጭራሽ ምን እንደሆነ መስአላውን ሳያውቁ በሉ ስለተባሉ ብቻ የሚሉ አሉ። እጁን ይዘህ ብትጠይቀው ምንም የሚለው ነገር አይኖርም። ምንም የማያውቅ ከመሆኑ የተነሳ ማለት ነው። እንዲህ አይነቱ ሰው አደብ ሊይዝ ይገባዋል። እንዲህ አይነት ቦታ ውስጥ ገብቶ ሊዘባርቅ አይገባም፣ አቅሙ አይደለምና የተወሰነ ያህል መማር ይጠበቅበታል አንድ ሰው። ነገር ግን ዑለማን ተከትለን የምንለው ነገር ሊኖር ይችላል፣ ወይ ደግሞ ከዑለማ ወስደን እንደ ጥንቃቄ የምንይዘው ነገር ሊኖር ይችላል። ሐታ ነገሩ ግልጽ ባይሆንልንም ለምሳሌ ዑለማ ከገሌ አስጠንቅቀዋል፣ ከሱ ትምህርት አትውሰዱ ብለዋል። ጠይብ ከነዚህ ዑለማ ወስደን ጥንቃቄ ውስጥ ልንገባ እንችላለን። ይሄ ማለት ግን እንግዲህ ርዕሱ በተነሳ ቁጥር አንተ ዝም ብለህ ተከትለህ ትናገራለህ ማለት አይደለም። ሌሎች ባቦች ላይ ይህንን ስንል ቆይተን የለም ወይ? ለምሳሌ የፊቅህ ባብ ላይ ማንም ዝም ብሎ መናገር የለበትም፣ የተማረ መሆን መቻል አለበት። እዛች ቦታ ላይ እውቀት ያለው መሆን መቻል አለበት ብለናል። እዚህ ላይ ምንም የማያውቁ ሰዎች ሐታ ቁርአንን ገልጸው እንኳን እያዩ ማንበብ የማይችሉ ሰዎች እንደፈለጉ ሲናገሩ ዝም ብሎ መመልከት ምን ይባላል? አንዳንዱ እኮ ወገንተኝነት ነው እየጨበጠው ያለው። ይሄ ማለት ግን ጥፋት በታየ ጊዜ እንደዚህ አይነት ደረጃ ላይ ያልደረሰም ሰው አይናገርም ማለት አይደለም። ይናገራል ጥፋትን። መስአላ ውስጥ ገብቶ ግን ይሄ እንዲህ ነው፣ ይሄ እንዲህ ነው፣ ይሄ እንዲህ ነው እያለ ተፋሲል ውስጥ መግባት ግን አይገባም በጭራሽ። ነገሩ ከባድ ነውና ነው። አላሁ ተዓላ አዕለም ወሰሊ ወሰልም ዐላ ነቢይና ሙሐመድ።